እንደሚታወቀው የታላቁ ህዳሴ ግድብ የሀገራችን ዳግማዊ አድዋ ነው። በተለይ ደግሞ ይሄ ህዳሴ ግድብ ከተጀመረ ጀምሮ በመሀል ላይ መሰናክል ገጥሞት በለውጡ መንግስታችን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ከፍተኛ ትኩረት ተሰጥቶት እንደ መንግስትም እንደ ህዝብም እንደዚሁ ደግሞ የሀገር መከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ ላለፉት 14 ዓመታት ከቦታው ላይ ሳይወጣ የህይወት መስዋዕትነት ጭምር ተከፍሎ ህዳሴ ግድብ ዛሬ ለምርቃት 100% አልቆ ለምርቃት ደርሷል። እኛም ህዳሴ ግድባችን ከ250 ኪሎ ሜትር በላይ የሚተኛ ውሃ ያለው፣ በጣም billions of metric cube ውሃ የያዘ፣ ኃይል የሚያመነጭ፣ ሌሎች የኢኮኖሚ support ኦች የሚያደርግ፣ የሀገራችን ኢትዮጵያ ህዝብ፣ የኢትዮጵያ መንግስት መስራት እንደሚችል ማሳያ የሆነና ኢትዮጵያ ሀገራችን ከዚህም በላይ ሌሎች ፕሮጀክቶች መስራት እንደምትችል ለሀገርም ለዓለምም ለአፍሪካም ጭምር ሞዴል የሆነ ፕሮጀክት በማሳካታችን ሁላችንም ኢትዮጵያዊ፣ በተለይ ደግሞ እዚህ የተገኘነው የማሪታይም የባህርና ሎጂስቲክስ፣ ቅድም ክቡር ዶክተር እንዳነሱት ሰፊውን የሚጓጓዝ የነበረውን የተለያዩ ለግድቡ የሚያስፈልጉትን እቃዎች በማጓጓዝ እኛም የሚጓጓዘውን እቃ እስከ ግድቡ በማድረስ እያጀብን በማድረስ በጣም የተሳሰረ ስራ ስንሰራ ቆይተን ዛሬ ለውጤት የበቃንበት፣ ለውጤት መብቃት ብቻ ሳይሆን እንደ ፖሊስ ለመጀመሪያ ጊዜ ስለ coastal guard የማሰብ፣ የባህር ዳርቻና የባህር ላይ የጸጥታን የሚያስከብር የፖሊስ ኃይል የመፍጠር፣ ከዛም ውጪ በጣም ዘመናዊ የሆኑ ጀልባዎችን ለጸጥታ ስራ የሚያገለግሉ በጣም ያደጉ ሀገራት የታጠቋቸውን ጀልባዎች እኛም እንደ ኢትዮጵያ ፌዴራል ፖሊስ የታጠቅንበትና በፖሊስ ውስጥ ደግሞ ባህርተኞችን፣ የመጀመሪያ ደረጃ ባህርተኞችን በእናንተና በዚህ በታላቅ ተቋም አሰልጥነን ያየንበት ስለሆነ ይሄ እውነት እንደ ግልም እንደ ተቋምም በተለይ ደግሞ ተቋሙን እየመራ እንደዚህ አይነት እድሎችን ተጠቅመን እንደዚህ አይነት አደረጃጀቶች በመፍጠራችን የተሰማን ደስታ ታላቅ ነውና የዛሬ ተመራቂዎችና መላ ፌዴራል ፖሊስ ሰራዊት አባላት በተለይ ደግሞ ለ14 ዓመት ከቦታው ሳይለቁ ግድቡን ሲጠብቁ ለነበሩ አባሎቻችን፣ አመራሮቻችን እንኳን ደስ አላችሁ፣ እንኳን ደስ ያለን። የዚህ የዳግማዊ አድዋ ለሆነው ታላቅ ድል የዚህ ዘመን ሰው በመሆናችን ሁላችሁንም እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። እንግዲህ ይሄ ስልጠና በዚህ የሚቆም አይደለም። አንደኛ ይሄ የሰለጠነው ኃይል ተጨማሪ ስልጠናዎችን እዛው በሚሰራበት ቦታ ላይ እያገኘ የሚሄድበትን ሁኔታ ማመቻቸት ያስፈልጋል። በዚህ ላይ ክቡር ዶክተር ቅድም ቃል ገብተዋል። ተጨማሪ ስልጠናዎችን እንደዚሁ ለመስጠት፣ ሌላኛው ተጨማሪ የሰው ኃይል እንደዚሁ ለማሰልጠንም ቃል ስለገቡልን እነዚህ ስልጠናዎች በጣም እያደጉ ወደፊት የፌዴራል ፖሊስ የራሱን ካፒቴን ጀልባዎችን በደንብ ማብረር ወይ መንዳት የሚችሉ የራሳችንን ካፒቴኖች እንደሚፈጥሩልን ቃል ገብተውልናል። ለዚህ ይሄ ቀላል አይደለም። በገንዘብ ቢተመን ከእሳቸው ጋር ተነጋግረናል። በጣም ብዙ ሚሊዮን ብር የወጣበት ነው ይህ ስልጠና። ለዚህ እንደዚህ አይነት international recognition ያለው ስልጠና በራሳችን ሀገርም በራሳችን ባለሙያ፣ በተለይ ደግሞ በጣም ለረጅም ዘመን በዚህ ሙያ የዳበረ ልምድ ባላቸው chief ካፒቴኖች ሰልጥኖ ይሄንን ውጤት ማግኘት ለተመራቂዎች በግልም እንደ ተቋምም ትልቅ እድል ስለሆነ እንኳን ደስ ያላችሁ፣ እንኳንም ደግሞ የመጀመሪያው የዚህ ትልቅ እድል ባለቤት ሆናችሁ ማለት ፈልጋለሁ። ለዚህ የኢትዮጵያ ፌዴራል ፖሊስ በጣም ትላልቅ ስራዎች ይሰራል። እንደ ሀገር የሀገራችንን ሰላምና ደህንነት በማስከበር ረገድ ከፍተኛ ኃላፊነት ወስዶ በየትኛውም ቦታ ላይ የሀገራችንን ሰላም የማይፈልጉ ሽብርተኞችን፣ ጽንፈኞችን እየተዋጋ የሀገራችንን ሰላምና ደህንነት እያረጋገጠ ኢትዮጵያ ሀገራችን ዛሬ ለደረሰችበት ትላልቅ ድሎች አንዱ እና በዚህ ውስጥ የራሱን ድርሻ እየተወጣ ያለ ትልቅ ተቋም ነው። ከዛም ውጪ ሰብአዊ መብትን ባከበረ መልኩ ትላልቅ የወንጀል ጉዳዮችን እያጣራ የሀገራችንን የሕግ የበላይነት ለማረጋገጥ በከፍተኛ ዲስፕሊንና ስነ ምግባር ከፍተኛ የምርመራ ስራዎች እየሰራ ነው ያለው። እንደዚሁ ደግሞ በፖሊስ አደረጃጀታችን የቴክኖሎጂ አቅማችን ዛሬ ላይ አድጓል። ብዙ ሀገራት የማይጠቀሙትን የተለያዩ app ኦች እየተጠቀምን የወንጀል መከላከል ስራችን ላይ የኢትዮጵያን ሕዝብ ተጨማሪ የፖሊስ ኃይል አድርገን እየተጠቀምን ያለ ነው። በዚህም በዓለም ላይ የመጀመሪያው app ሆኖ የተሸለመበትና እንደዚሁ ለሌሎች ሀገራትም እንደ ተሞክሮ እየተወሰደ ያለበት ሁኔታ ነው ያለው። ሌሎች የግንኙነት ስርዓታችንን በጣም በዘመነ መልኩ አሳድገን እየተጠቀምን ያለ ነው። እንግዲህ የፖሊስ ኃይላችን በቁጥርም በማድረግ አቅሙም በከፍተኛ ደረጃ እያደገ ነው ያለው። በዚህ ውስጥ ግን ትልቅ ትኩረት ሰጥተን እየሰራን ያለ ነው። የኢትዮጵያ ፌዴራል ፖሊስ አሁን አጠቃላይ ካለው የሀገራችን ብሔር ብሔረሰቦች ውስጥ 71 ብሔር ብሔረሰቦችን ያቀፈ ትልቅ ተቋም ነው ማለት ነው። የቀሩት አምስት ብሔሮችንም ለማካተት በዚህ በሚቀጥለው በምንሰጣቸው ስልጠናዎች ውስጥ እነዛም ተካተው እውነተኛዋ ኢትዮጵያ በፌዴራል ፖሊስ ውስጥ መገኘቷን በተጨባጭ ያረጋገጠ ተቋም ነው። ዛሬም ተመራቂዎችን ስትመለከቱ ከሁሉም የኢትዮጵያ ብሔር ብሔረሰቦች የተውጣጡ ናቸው። ከዛም በላይ ደግሞ ለህዳሴ ግድባችን መላ የኢትዮጵያ ሕዝብ አንድ ሆኖ እንደቆመ ሁሉ እነዚህም የህዳሴ ግድቡን ሰላምና ደህንነት ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ ለማስከበር የበኩላቸውን የሚወጡ ይሆናል። የሀገራችን የፖሊስ አሁን እየዘመነ ያለበትና የ professional አቅሙን እያሳደገ ያለበት ደረጃ በጣም እያደገና በዓለም አቀፍ ደረጃም ጭምር ትልቅ ክብርና አድናቆት እያገኘ ያለ ተቋም ነው። በዚህ የምናበቃ አይደለም። በጣም ፖሊስ ላይ መስራት ይጠይቃል። Professional አቅሙን መገንባት ይጠይቃል። ስነ ምግባሩ ላይ በስፋት ሰርተን በጣም ህዝብን የሚያከብር፣ ህግን የሚያከብር፣ በስነ ስርዓትና ለሰው ልጅ ሁሉ እኩል አገልግሎት የሚሰጥ ተቋም እንዲሆን በከፍተኛ ሁኔታ እየተሰራ ነው ያለው። በአጠቃላይ የደረስንበት የፖሊስ አገልግሎታችን እየዘመነ ነው። የዛሬው ምርጥ ተመራቂዎች የዛ ማሳያ ናቸው። ለዚህ ይሄ በጣም ትልቅ አቅም የሚፈጥር ነው። በቅርቡ አዲስ አበባ ላይ የ smart police station ወይንም ሰው አልባ የፖሊስ ጣቢያዎች እየተገነቡ ሰዎች በነጻነት አገልግሎት ማግኘት የሚችሉበትን እድል እንፈጥራለን። በዛም በአፍሪካ የመጀመሪያ የሆነ smart police station ይገነባል። ይሄ የፖሊስ አቅሙን በከፍተኛ ደረጃ የሚያሳድግ፣ ሁሉንም የሚመለከተንን ስራ በሰለጠነና በበቃ ኃይል የምንሰራበት ሁኔታ እያመቻቸን ነው። ለዚህ የዛሬው ስልጠና አንዱና ትልቅ ማሳያ ነው። እንደዚህ አይነት department ፖሊስ በዘመናዊ መልክ ከተቋቋመ 116 ዓመት አስቆጥሯል። በዚህ ዘመን ውስጥ ይሄ አልነበረም። ይሄ ይሰፋል። ውሃ ላይ የሚኖረን ድርሻም እያደገ ይሄዳል። በዛ ልክ የእኛም ተቋም የሚሰጠውን ማናቸውንም ግዳጆች ለመፈጸም እየተዘጋጀ ራሱን እያደራጀ ይሄዳል። ለዚህ ደግሞ የኢትዮጵያ ባህር ትራንስፖርት እና ሎጂስቲክስ አገልግሎት ከኛ ጋር እስከ መጨረሻው እንደሚጓዝ፣ እየተጓዘም እንደሆነ አረጋግጠናል። አሁንም በድጋሚ ለተደረገልን ስልጠና አጠቃላይ ድጋፍና ባለሙያን በዚህ መልክ ለማብቃት ላደረጋችሁን ሁሉ ምስጋናዬን እያቀረብኩ፣ ኢትዮጵያ ሀገራችን ትበለጽጋለች፣ ታድጋለች፣ ትልቅ ደረጃ ትደርሳለች። ይሄ አካዳሚም በሚቀጥለው አፍሪካ ላይ ሞዴል ሆኖ እንደሚቀጥል፣ ወደ ጋና መሄድ ሳይሆን ከጋና ወደዚህ ማምጣትና ኢትዮጵያ በብዙ መልኩ ለአፍሪካ ሞዴል ሆና ያለች ሀገር ስለሆነች እሱን ተጠናክሮ እንደሚቀጥል እንተማመናለን። ላደረጋችሁልን ሁሉ እናመሰግናለን። ኢትዮጵያ ሀገራችንን ፈጣሪ ይጠብቅልን። በጣም ደስ ብሎናል። ተባረኩ ማለት ፈልጋለሁ። አመሰግናለሁ።